رسول الله يمشي مع المسكين والأرملة في حاجة من غير ما أنفة، يخصف نعله، يخيط ثوبه، يحلب شاته ولن يعيبه طبعا، فمن خالطه أحبه.
الحمد لله رب العالمين، وأصلي وأسلم على سيد المرسلين سيدنا محمد وعلى آله وصحبه الطيبين الطاهرين ومن تبعهم بإحسان إلى يوم الدين. أما بعد، የተከበራችሁ የአሱና ቲቪ ተከታታዮች፣ ኢንሻአላህ ዛሬም ስለ ነቢያችን ዓለይሂ ሰላቱ ወሰላም ሸማኢል፣ ስለ ህይወታቸው፣ ስለ ኑሯቸው የሚናገረውን ኪታብ ቀጣይ ክፍል በጋራ እንከታተላለን። በኢኽላስ ንያችንን ሊላህ አድርገን የነቢዩን ዓለይሂ ሰላቱ ወሰላም ህይወት ምን ይመስል ነበር የሚለውን በጉጉት እየሰማን ህይወታችንን ከሳቸው ህይወት ጋር ለማመሳሰል በመጣር ንያ ኢንሻአላህ እንከታተል። ደርሰንበት የነበረው ባብ ወይም ምዕራፍ ስለ ነቢዩ ዓለይሂ ሰላቱ ወሰላም ምግብ ይበሏቸው የነበሩ፣ በህይወታቸው የበሏቸው ነገሮች ምን ምንድን ናቸው፣ በጣም የሚወዱት ነገር ምንድን ነው የሚለውን ነበር። ከዚያው ከቆምንበት ኢንሻአላህ እንቀጥላለን። 180ኛ ሐዲስ ላይ ያለነው ከኪታቡ ሸማኢል። يقول الحافظ الترمذي: حدثنا الحسن بن محمد الزعفراني። የደረስንበት 181ኛ ሐዲስ ላይ ነው። قال حدثنا محمود بن غيلان قال حدثنا أبو أحمد قال حدثنا مسعر قال سمعت شيخا من فهم قال سمعت عبد الله بن جعفر يقول: سمعت رسول الله صلى الله عليه وسلم يقول: إن أطيب اللحم لحم الظهر. عبد الله بن جعفر رضي الله عنهما ምን ይላሉ? يقول: سمعت رسول الله صلى الله عليه وسلم يقول፣ ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ሲሉ ሰምቻቸዋለሁ። إن أطيب اللحم፣ ከስጋዎች ሁሉ አጥየብ የሆነው፣ ጠይብ በጣም የበለጠ የተሻለው ስጋ፣ ለሕሙ ظህር የጀርባ ወይ ደግሞ ጀርባ ላይ የሚገኘው ስጋ ነው። ለሕሙ ظህር የበጉም ቢሆን የሌላም እንስሳ ቢሆን በጀርባው ላይ ያለው፣ እሱ ላይ ያለው ስጋ አጥየብ የሚባለው ስጋ፣ የተሻለ የሆነው ስጋ እሱ ነው ይላሉ። قال حدثنا سفيان بن وكيع قال حدثنا زيد بن حباب عن عبد الله بن المؤمل عن ابن أبي مليكة عن عائشة رضي الله عنها أن النبي صلى الله عليه وسلم قال: نعم الإدام الخل. እናታችን ዓኢሻ ረዲየላሁ ዐንሃ ምን ይላሉ? ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብለዋል አሉ። ቃል ኒዕመ ልኢዳሙ ልኸሉ፣ ኮምጣጤ ምንኛ ጥሩ የሆነ ማባያ ነው ይላሉ ነቢያችን ዓለይሂ ሰላቱ ወሰላም። ጥሩ የሆነ ማባያ ነው። አንድ ሰው ዳቦ ነገር ካለ ያንን ካገኘ፣ አላህ ከረዘቀው የአላህ ኒዕማ ነው። አላህን አመስግኖ ቤት ውስጥ ኮምጣጤ የሚባለው ነገር፣ ኸል የሚባለውን ነገር አንዳንዴ ከቱፋሕ ሊሰራ ይችላል። አንዳንዴ ከዒነብ ከወይን ሊሰራ ይችላል። ከሌሎችም ፈዋኪሆች ሊሰራ ይችላል። ኸል መጀመሪያ ዓሲሩ ልዒነብ ለምሳሌ ወይኑ ይጨመቅና ከዚያ በኋላ የተወሰነ ጊዜ ይቆያል ተከድኖ። ሙምኪን ወደ ኸምርነት ሊቀየር ይችላል ከጊዜ በኋላ። ከኸምርነት በኋላ ደግሞ ምንም ነገር ውስጡ ሳይጨመር በራሱ ጊዜ ወይ እቃውን ስንከፍተው ወይ ፀሐይ ላይ ማስቀምጠን ወደ ጥላ ቦታ ማድረግ ነው። ብቻ በሆነ መልኩ ውስጡ ሌላ ነገር ሳንጨምር ሂደት አለው። በራሱ ጊዜ ወደ ኸልነት ይቀየራል። ኮምጣጤ ምንለው ወደዚያ ሓል ይቀየራል እና ከተቀየረ በኋላ ጧሂር ይሆናል። ያ በማባያነት ይጠቅማል። እኛ ብዙ ጊዜ አትክልት ውስጥ እንጨምረዋለን። ሰላጣ እንደዛ ስንሰራ እንጨምራለን። አንዳንዴ ሌላ ምግብ ላይ ሊጨመር ይችላል።
ይሄ ኮምጣጤ የሚባለው ነገር ያኔ ጥሩ የሆነ ማባያ ነው ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። ኒዕመል ኢዳሙ ልኸሉ፣ ኸል ቤት ውስጥ መኖሩ ጠቃሚ ነገር ነው። ቤት ውስጥ አለመጥፋቱ፣ ዳቦ ቢኖር ቤት ውስጥ በዚያ በኸል ሊበላ ይችላል፣ ይጠቅማል ማለት ነው። ያኔ አሰራሩ የተለያየ ነው። አንዳንድ ሰዎች ከተለያዩ ፍራፍሬዎች ኸልን ይሰራሉ። ከቱፋሕ የሚሰሩ አሉ፣ ከሌላም ከሌላም እና ጥሩ ተደርጎ ከተሰራ ጥቅሙ ደግሞ የበለጠ ይሆናል። አንዳንዴ ገበያ ላይ የምናገኘውን አቼቶ ተብሎ የሚሰራው እሱ ለየት ሊል ይችላል በተወሰነ መልኩ። በጥሩ መልኩ ከተሰራ ግን ማባያነት ራሱ ያገለግላል። ልክ እንደ ወጥ ማለት ነው። በዳቦ እየነከርን ዳቦን እያለሰለስን ልንበላው እንችላለን። ይህንን ያሉት በአንድ ቂሳ ላይ ነቢያችን ዓለይሂ ሰላቱ ወሰላም ቤት ውስጥ ገብተው ነው፣ ዳቦ ቀርቦላቸው ነው። ይህንን ደግሞ በሚቀጥለው ሐዲስ ላይ እናገኘዋለን ኢንሻአላህ። قال حدثنا أبو كريب محمد بن العلاء قال حدثنا أبو بكر بن عياش عن ثابت أبي حمزة الثمالي عن الشعبي عن أم هانئ رضي الله عنها أنها قالت: دخل علي النبي صلى الله عليه وسلم فقال: أعندك شيء؟ فقلت: لا، إلا خبز يابس وخل. فقال: هاتي، ما أفقر بيت من أدم فيه خل. ኡሙ ሃኒ የሰይዱና ዓሊይ ረዲየላሁ ዐንሃ እህት ናቸው። ምን አሉ? አንዴ ነቢዩ ዓለይሂ ሰላቱ ወሰላም ወደ እኔ ቤት መጡ። ያው የነቢዩ የአጎት ልጅ ማለት ነው። የአቡ ጣሊብ ልጅ፣ የዓሊይ እህት እና እሷ ቤት ገቡ ነቢዩ ዓለይሂ ሰላቱ ወሰላም እና እኔ ቤት መጡና ፈቃለ አዕንደኪ ሸይ፣ ያው ቤተሰብ ናቸው እናውቃለን። ነቢያችን ዓለይሂ ሰላቱ ወሰላም ልጅ ሆነው ያሳደጓቸው ከአያታቸው ቀጥሎ አጎታቸው አቡ ጣሊብ ነበረ። አቡ ጣሊብ ነበረ ያሳደጋቸው። ያው ምንም እንኳን ነቢዩን ዓለይሂ ሰላቱ ወሰላም በልጅነት ጀምሮ ሲንከባከብ የነበረ ሰው ቢሆንም ካደጉም በኋላ ከዚያ በኋላ ነቢይነትም ከተሰጡ በኋላም ሒማያ ሲያደርግላቸው ሲከላከልላቸው የነበረ ሰው ቢሆንም አቡ ጣሊብ፣ ነገር ግን አላሁ ተዓላ አልመራውም። ሱብሓነላህ። የነቢዩን ነቢይነት እያወቀ ብዙ ነገሮችን የነቢዩን ሐያት ያየ ሰው ነው። ከልጅነታቸው ጀምሮ ያለውን ምን አይነት ህይወት እንደኖሩ፣ እንዴት ነበሩ ነቢዩ ዓለይሂ ሰላቱ ወሰላም፣ ያን ሁላ አይቶ ግን አላሁ ተዓላ ልቡን ለእስልምና አልመራውም። ሱብሓነላህ። አላሁ ተዓላ በቁርአን ላይ ለነቢዩ ምን አላቸው? ኢነከ ላ ተህዲ መን አሕበብተ ወላኪነ አላህ የህዲ መን የሻእ። ኢነከ ላ ተህዲ መን አሕበብት ማለት አንተ እኮ ሂዳያ የምትወድለትን መመራትን የምትወድለትን ሰው መምራት አትችልም ማለት ነው። መን አሕበብተ ለሁ ልሂዳያ ማለት ነው። መን አሕበብተ ለሁ ልእህቲዳእ መቃናቱን መመራቱን የምትፈልግለትን የምትወድለትን ሰው ልትመራው አትችልም። አንተ አይደለህም ሂዳያ የምትሰጠው። ወላኪን አላህ የህዲ መን የሻእ፣ አላሁ ስብሓነሁ ወተዓላ ግን የሻውን ይመራል አለ ጌታችን ሱብሓነላህ። ኢነከ ላ ተህዲ መን አሕበብተ የሚለው የምትወደውን ሰው ማለት ሳይሆን መን አሕበብተ ለሁ ልሂዳያ ማለት እንደሆነ ዑለማዎች ይፈስራሉ። ይሄንን ለምን ካፊርን በካፊርነቱ ላይ እያለ በዚያው ሓሉ ላይ ልንወደው አይፈቀድልንም። ነቢዩ ዓለይሂ ሰላቱ ወሰላም አቡ ጣሊብን ይወዷቸው ነበር ተብሎ አይባልም። ካነ ዩሒቡ ለሁ ልሂዳያ ይመኙላቸው ነበረ፣ እንዲመሩ በጣም ይወዱ ነበረ። ሂዳያ አግኝተው ከዚያ ዓዛብ ድነው ጀነት እንዲገቡላቸው ማለት ነው። ብዙ ውለታ የዋሉላቸው ነበሩና እና ነገር ግን አላሁ ተዓላ አልመራቸው። አቡ ጣሊብን አላሁ ተዓላ ሂዳያ አልሰጠው። ሊሞት ሲል መጨረሻ ላይ ነቢዩ ዓለይሂ ሰላቱ ወሰላም መጥተው እሱ ዓላ ፊራሽ ልመውት የሞት ፊራሽ ላይ ሆኖ ማለት ነው። ምን አሉት? ያ ዓም ቁል ላ ኢላሃ ኢላላህ አሽሀድ ለከ ቢሃ ዒንደ አላህ። አንተ አጎቴ ሆይ በቃ ያለፈው አልፏል፣ አሁን መሞቻ ተቃርቧል። ያኒ ያለህበት ጊዜ ከባድ ጊዜ ነው። ላኢላሃ ኢላላህ ብቻ በል፣ ያኒ ሙሐመዱን ረሱሉላህ፣ ይህንን ተውሒድ ተቀበል ከኔ ነቢይነት ጋር። አሽሀድ ለከ ቢሃ ዒንደ አላህ፣ በዚች ሸሃዳ እኔ ነገ አላህ ዘንድ ያኒ ለሒሳብ ስንቀሰቀስ እመሰክርልሃለሁ፣ እኔ እመሰክርልሃለሁ አሉት።
ሸሃዳ ብቻ አድርግ አሉት። ሱብሓነላህ። ዙሪያ የነበሩትን ሙሽሪኮች ተመለከተ። እኔ የቁረይሽ ሴቶች እንዲያነውሩኝ እንደዚህ ከሆነ የአያቶቹን ሃይማኖት ትቶ፣ ያኒ ኩፍር ማለት ነው። የአያቶቹ ሃይማኖት ሲባል ሽርክ፣ ጣዖት መገዛት፣ የእነሱን ሃይማኖት ትቶ ሞተ ብለው ሴቶች ያነውሩኛልና አለ። ያንን ባልፈራ ኖሮ አለ ለነቢዩ ዓለይሂ ሰላቱ ወሰላም ለአቅረርቱ ቢሃ ዐይነክ፣ እንደው አስደስተ ነበር፣ ይህንን ቃል ብዬ አስደስተ ነበር። አላሁ አክበር። ነቢዩ ናቸው ዓለይሂ ሰላቱ ወሰላም የሚያናግሩት አቡ ጣሊብን። ከነቢዩ በላይ ምርጥ ዳዒ የለም። ከነቢዩ በላይ ዓለይሂ ሰላቱ ወሰላም ምርጥ ዳዒ የለም፣ በሁሉ ነገራቸው ማለት ነው። ከነቢዩ ያየው ሙዕጂዛ በጣም ብዙ ነው አቡ ጣሊብ። ነገር ግን አላሁ ተዓላ አልመራው። አላሁ ተዓላ አልመራው። ባለበት ሓል ላይ ሆነው፣ በኩፍር ላይ ሆነው፣ በሽርኩ ላይ ሆነው ሞተ አቡ ጣሊብ። እና የአቡ ጣሊብ ልጅ የሆኑት ኡሙ ሃኒእ ናቸው ይህንን የሚሉት። እኔ ጋር ዓለይሂ ሰላቱ ወሰላም ነቢያችን መጡ፣ ወደ እኔ ገቡ። ፈቃለ አዕንደኪ ሸይ፣ ልክ እንደ እህት ነች ማለት ነው ኡሙ ሃኒ፣ አብረው ያደጉ ናቸው። ምን አለሽ የሚበላ ነገር ብለው ጠየቋት። እኛ ዘመድ ጋር ስንገባ የአጎታችን ልጅ ጋር፣ አጎታችን ጋር፣ አክስታችን ጋር ስንገባ እንደ ቤተሰብ ስለምንሆን ምሳ አለ ወይ እንደዚህ ያለ ወይ እንደምንለው ማለት ነው። እና ይሄ ምንም አይብ አይደለም፣ አይነወርም። ቤተሰብ ናቸው፣ አንድ ናቸው። ምን አለ አንቺ ጋር የሚበላ ነገር ብለው ሲጠይቋት ፈቁልቱ ላ ኢላ ኹብዙን ያቢስ፣ ምንም ነገር የለም እኔ ጋር ደረቅ ዳቦ ነው ያለው አለቻቸው። ኹብዝ ያቢስ ነው ያለው። ወኸል ማባያ ደግሞ ምን አለ? ሌላ ደግሞ ምን አለ? ቤት ውስጥ ኸል አለ፣ ኮምጣጤ አለ። ፈቃለ ሃቲ አምጪ አሏት ነቢዩ ዓለይሂ ሰላቱ ወሰላም። አምጪው ደረቁን ዳቦና ኸሉን አምጪ አሏት። ማ አቅፈረ በይቱን ሚን ኡድሚን ፊህ ኸል፣ ማ አቅፈረ በይቱን ሚን ኡድሚን ፊህ ኸሉን አሉ። ቤት ውስጥ አንድ ቤት ውስጥ ኸል ካለ አሉ፣ ማባያ የሚሆን ኮምጣጤ ካለ ይሄ ቤት ቤተሰቡ እዛ ውስጥ ያሉ ቤተሰቦች አይቸገሩም፣ ባዶ ናቸው አይባልም። ያኒ ምንም ነገር የሚበሉት ነገር የላቸውም አይባልም። ለምን? ያ ኮምጣጤ ጥሩ ማባያ ስለሆነ። በሌላኛው ሐዲስ ላይ ኒዕመል ኢዳሙል ኸል ብለዋል። ኮምጣጤ ጥሩ ማባያ ነው ብለዋል። እና ይሄ ቤት ውስጥ ካለ የቤቱ ሰዎች أي ما خلا من الإدام ولا عدمه أهله፣ የቤቱ ሰዎች ማባያ አያጡም ማለት ነው። ኸል እስካለ ድረስ ዳቦን ደረቅ ነገርም ቢሆን ያንን የሚበሉበት ማባያን አያጡም አሉ። ما أقفر بيت من أدم፣ ምንም ቤት ያኒ ቤተሰቦች ለማለት ነው። ኢዳም ማባያ የላቸውም አይባልም። ምን ካለ? فيه خل፣ ቤት ውስጥ ኸል ካለ ይላሉ። እና ኸል ቤታችን ውስጥ አለመጥፋቱ መልካም ነው። ከነቢዩ ዓለይሂ ሰላቱ ወሰላም ምልከታ የእሳቸው ኢሻራ ነው። ቤት ውስጥ ካለ ማባያ አለ ማለት ነው። የግድ አንድ ሰዓት የሚፈጅ ወጥ መስራት ሸርጥ አይደለም። ሽንኩርት ማቁላላት፣ ስንት ሰዓት ሙሉ ሲያማስሉ መዋል። ብዙዎች በተለይ በተለይ በረመዳን በተለይ አንዳንድ ሀገሮች ላይ ቀኑን የሚጨርሱት ምግብ በማዘጋጀት ነው። የተለያየ አይነት ምግብ በማብሰል የተለያዩ ነገሮችን በመስራት ጊዜ ያቃጥላሉ። ቁርአን የሚቀሩበት ወይም ደግሞ ዒልም የሚማሩበት የሚያስተምሩበት ጊዜ የላቸውም። ለምን ሲባል መጥበኽ ናቸው። ከእንቅልፋቸው ከተነሱበት ጊዜ ጀምሮ ኢፍጣር እስኪደርስ ድረስ ሲንጎላጎሉ እዛው ይቆያሉ። ይህ ማለት ቤተሰቦችን አናስደስት ማለት አይደለም። እናቶች፣ ባለቤቶች ባላቸውን በማስደሰት ጥሩ ንያ ጥሩ ነገር ቢሰሩ ምንም አይደለም። እናቶች ልጆቻቸውን እንዲሁም ደግሞ ባለቤታቸውም ካለ እሱን ለማስደሰት መስራታቸው ጥሩ ነገር ማዘጋጀታቸው መልካም ነው። ዛሬ ግን እንደ ኢፍቲኻር መፎከሪያ ወይም ደግሞ ራስን ከፍ ከፍ ማድረጊያ፣ እኔ እኮ እንዲሰራው፣ አንዳንዱ የሰራውን ምግብ ፎቶ ያነሳና ፌስቡክ ላይ ይለቃል። እንደዚህ እንደዚህ በላን፣ ዛሬ ራታችን እንደዚህ ነበር፣ ኢፍጣራችን ይሄን ይመስል ነበር እያለ እና የፈኽር እየሆነ ነው። ፈኽር ከገባበት ደግሞ ከቢራ ውስጥ ይጥለናል። አላህ ይጠብቀን። ልብስም ቢሆን ኩራት ከገባበት፣ ምግብም ቢሆን ኩራት ከገባበት፣ ሌላም ሌላም ለኩራት ተብሎ የሚደረግ ከሆነ ወልዒያዙ ቢላህ ይህን ሰውዬ መልዑን ነው የሚያደርገው፣ ከባድ ወንጀል ላይ ነው የሚጥለውና ጥንቃቄ ያስፈልጋል። ይህ ማለት በትንሹ መብቃቃት እንችላለን።
ችግር ማውራት ብቻ ሳይሆን አንዳንዶች ይሄው በርበሬ የለኝ፣ ዘይት የለኝ፣ እንዲህ የለኝ፣ እንዲህ የለኝ እያሉ የሚያማርሩ አሉ። ችግር የሚያወሩ አሉ። ባለሽ ነገር ኸል ቤት ውስጥ ቢኖር ዳቦ በኸል መብላትን ማስለመድ ሁሌ ባናረገውም አንችልምና ደካሞች ነን እኛ፣ የለመድነው ነገር አለን። ሁሌ ባይሆንም ወጥ ባልተሰራበት ሰዓት ቤት ውስጥ መሰለን እንጀራ ቢኖር ወይ ደግሞ ዳቦ ቢኖር ያንን ዳቦ ከኸል ጋር ብንበላው ነቢዩ ጥሩ ማባያ ነው ብለዋል። ለራሳችንም እናቀላለን፣ ለቤተሰቦቻችንም ቀለል እናደርግላቸዋለን። ልጆችም ወደፊት ይለምዳሉ። በኑሮ በዱንያዊ ጉዳዮች ላይ ቀለል ማድረግን ሁሌ ማክበድ ሳይሆን ሁሌ ሁለት አይነት ሶስት አይነት ምግብ ካልተሰራ ማለት ሳይሆን በትንሹ መብቃቃት እንደምንችል ነቢዩ እያስተማሩን ነው። ለምንድን ነው ይህ ነገር? ሰዎች ብዙ አይነት መብላት ከለመዱ ያንን ያጡ ጊዜ ወደ ሌላ ነገር ውስጥ ይገባሉ። ይሄ አንድ ነው። ሌላ ደግሞ ያ የለመዱትን ነገር ለማግኘት ሲሉ ቀን ከሌት መስራት ይጠበቅባቸዋል። አንድ ቦታ ሰርተው ብቻ ማይብቃቁም አሉ። ወጥቶ ሌላ ቦታ ደግሞ እንደገና ደግሞ በትርፍ overtime የሚባል ደግሞ ነገር ተቀጥሮ መስራት ይፈልጋል። ምን ለማድረግ? የሚፈልጋቸው አይነት ምግቦች ለመብላት። ያኔ ሙሉ ሐያቱን እድሜውን ዑምሩን ለዱንያ ሰጠ ማለት ነው። ለዒልም የሚሰጠው ጊዜ አይኖረውም። ለዲን የሚሰጠው ጊዜ አይኖረውም። ለዚያራ የሚሰጠው ጊዜ አይኖረውም። ዋጅብ የሆኑ ነገሮችን ለመስራት ጊዜ አይኖረውም። ጊዜ ተጣቧል። ሁሌ መሽጉል ነኝ መሽጉል ነኝ መሽጉል ነኝ ይላል። ለምን ሲባል እሱ የሚፈልገው ጥሩ አይነት ኑሮ መኖር ስለምፈልግ መስራት አለብኝ የሚለውን ነው። ዱንያ ላይ እንደተዘፈቀ ሰርቶ መብላት ብቻ ከሆነ ሀሙ ሞት የመጣ ጊዜ ባዶ እጁን ስንቅ ሳያዘጋጅ ወደ ቀብር ይገባል። ያኔ ይነደማል። በማይጠቅም ሰዓት ላይ ነዳማ፣ ቁጭት፣ ጸጸት በማይጠቅም ሰዓት ይነደማል። እና ቀለል ማድረግ በአኗኗራችን የአኗኗራችንን ዘይቤ ራሱ ቀለል ማድረግ፣ ቀላል ነገሮችን መልመድ ለህይወታችን በጣም ጠቃሚ ነው። ለአኺራችን ይጠቅመናል። ለቤተሰብ ተርቢያ የሚያደርግ ሰው ልጆች እንዲህ አይነት ነገር እንዲለምዱ ያደርጋቸዋል። አንዳንዴ ዳቦ ከሻይ ጋር እናብላቸው። አንዳንዴ ዳቦ ከዘይት ጋር ከተገኘ ዘይቱን የሚባል ነገር ከተገኘ በዳቦ ያን እየነከሩ እንዲበሉ እናስለምዳቸው። ቀለል ያደርጉታል ሐያትን ማለት ነው። ወደፊት ኑሮ ጠበብ በሚልበት አጋጣሚ ሊኖር ይችላል። ያኔ ወደ ሐራም እጃቸውን አይዘረጉም። ሐራም ሲባል ስርቆት ብቻ አይደለም። የሆነ እሱ መስራት የሚችለው ስራ ሙያ ይኖረዋል። ያንን ሙያ ሐላል የሚሰራ ድርጅት ላይቀጥረው ይችላል። ሞልቷል ሊባል ይችላል። ግን የሆነ መስሪያ ቤት አለ፣ ስራው ግን ሐራም አለበት፣ ሪባ አለበት፣ እንዲህ አለበት ሲባል በቃ ታዲያ እኔ ካልሰራው ምን እበላለሁ ምን እበላለሁ የሚለው እሱ የሚፈልጋቸውን አይነት ምግቦች ስለማያገኝ ነው እንጂ መሰረታዊ ነገሮችን አጥቶ አይደለም። ለዚያ ብሎ ምን ውስጥ ይገባል? ሐራም የሆነ ስራ ውስጥ ይገባል። ያኒ ክልክል የሆኑ ነገሮች ውስጥ ወይ ከኸምር ጋር ግንኙነት ያላቸው ወይ ደግሞ ከሪባ ጋር ግንኙነት ያላቸው ከመሳሰሉት ነገሮች ጋር አላቃ ያላቸው ስራ ውስጥ ይገባና ሸርዓን ማይፈቀድ ወይ ደግሞ ኩፋሮችን በኩፍራቸው ላይ ማገዝ ያለበት ስራ ውስጥ ይገባና ወልዒያዙ ቢላህ ራሱን ለአደጋ ያጋልጣል። እና ቀለል ያለን ኑሮ መልመድ በጣም ወሳኝ ነው፣ አስፈላጊ ነው። ወደ ቀጣዩ ሐዲስ እንሂድ። 184ኛ ላይ ነን። قال حدثنا محمد بن المثنى قال حدثنا محمد بن جعفر قال حدثنا شعبة عن عمرو بن مرة عن مرة الهمداني عن أبي موسى الأشعري رضي الله عنه عن النبي صلى الله عليه وسلم قال: فضل عائشة على النساء كفضل الثريد على سائر الطعام. ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ በዚህ ሐዲስ ላይ? አቡ ሙሳ አልአሽዓሪ ናቸው ያስተላለፉት። መቼም ነቢዩ ዓለይሂ ሰላቱ ወሰላም ብዙ ባለቤቶች ነበሯቸው። ብዙ ባለቤቶች ያገቡበት፣ ብዙ ሴቶችን ያገቡበት፣ ብዙ ሚስቶችን ያገቡበት ሕክማ አላቸው። ነቢዩ ዓለይሂ ሰላቱ ወሰላም የተለያዩ ሕክማዎች አሉ እና ሁሉንም ባለቤቶቻቸውን በአንድ አይነት ሑብ በአንድ አይነት ፍቅር ያዋቸዋል ማለት አይደለም። ይህ ፍቅር የሚባለው ነገር የልብ ስራ ነውና በራሳቸው ቁጥጥር ውስጥ አይደለም፣ በእጃቸው አይደለም። ነገር ግን ፈርድ በሆነባቸው ነገር ላይ ሁሉንም እኩል ያደርጋሉ። ለሁሉም እኩል እኩል ይሰጣሉ። ቢልመቢት በማደር ሁሏም ጋር በየተራ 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 ያድራሉ። ነቢያችን ዓለይሂ ሰላቱ ወሰላም ሚን ሑስኒ ኹሉቅ ነቢይ ዓለይሂ ሰላቱ ወሰላም ከነቢያችን ዓለይሂ ሰላቱ ወሰላም ጸባይ ምርጥ ባህሪ ውስጥ አንዱ መገለጫው አንዱ መገለጫ ምን ነበር? አንደኛዋ ጋር ተራዋ ሆነው ሲያድሩ በጠዋት ተነስተው ወደ ሁሉም ቤት በር ላይ ይቆሙና እችንም ያችንም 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 በር ላይ የቆሙ አሰላሙ አለይኩም የአህለል በይት እያሉ ሰላምታ ያቀርባሉ። እንዴት አደራችሁ? ከዚያ ቀጥሎ ሌላኛዋ ጋር ይሄዳሉ። በር ላይ ግን አይገቡም። ለምን? የአንደኛዋ ተራ ስለሆነ ማለት ነው። የዛችኛዋ ተራ ከሆነ ሌላኛዋ ጋር አይገቡም። በር ላይ ቆመው ግን ሰላምታ ያቀርቡ ነበረ ለሁሉም፣ ሁሉም በር ላይ እየሄዱ። ይሄ የነቢዩ ዓለይሂ ሰላቱ ወሰላም ምርጥ ባህሪ ነበረ። ሱብሓነላህ። እና ፈርድ የሆነውን መቢትና ነፈቃ የሚባለውን ያከፋፍላሉ። ከዚያ በኋላ ግን መሐባ አልቀልብያ የሚባለውን ግን በእጃቸው አይደለምና ምን ይሉ ነበር? አላሁመ ሃዛ ቀስሚ ፊማ አምሊክ፣ ያ ረብ ይሄ እኔ እጅ ላይ ያደረግከውን ማከፋፈል በምችለው መልኩ አቅሜ የሚችለውን በፈቀድክልኝ እኩል እኩል አድርጌ አከፋፍያለሁ። ወላ ቱአኺዝኒ ፊማ ተምሊኩ ወላ አምሊክ፣ አንተ በምትቆጣጠረው በአንተ ቁጥጥር ስር በሆነው እኔ በማልቆጣጠረው ነገር ግን አትያዘኝ ይሉ ነበረ። ያኒ መሐበል ቀልብያ የሚባለው ነገር ነው። ለምን አንዱ ከአንዱ አንዷን ከአንዱ አስበልጠው ሊወዱ ይችላሉ። ይህንን የተመለከተ ሐዲስ ስለሆነ ነው ይህንን መግቢያ ያደረግኩት። ምን አሉ አቡ ሙሳ አልአሽዓሪ? ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብለዋል አሉ፣ ፈድሉ ዓኢሸተ ዐለ ኒሳ አሉ፣ ከሴቶች አንጻር ዓኢሻ ያላት ፈድል የእሷ ደረጃ ከፈድል ሰሪድ ዐላ ሳኢሪ ጣዓም። ሰሪድ የሚባለው እንደ ፍትፍት የሚባለው ምግብ ነው። ግን ይሄ ሰሪድ ፍትፍት ነው እኛ በቀላሉ ብንጠራውም ሌሎች ነገሮች አሉት። ውስጡ የሚጨመር ስጋ ነገር ይኖራል። አንዳንዴ ሌላም ነገር ይጨምራሉ። هو الخبز يثرد أي يفت بمرق اللحم፣ በስጋ መረቅ ዳቦ ይፈረፈራል፣ ይቆራረሳል። ወቀድ የኩኑ ላሕሙ ፊህ፣ አንዳንዴ ስጋውን በደንብ ቆራርጠውት በደንብ የበሰለ ስጋ እዚያ ላይ ይጨመራል። ይሄንን ምግብ ፈሪድ እንለዋለን። ይሄ በጣም ተስማሚ ነው። አንድ ሰው ቶሎ በልቶት ቶሎ ሀድም የሚሆን ነው። አይከብደውም፣ ለጨጓራው ችግር አያመጣበትም። ቀለል ያለ ነው። ፈሪድ መብላት ይወደዳል። ልክ ዓኢሻ ከሌሎች ሴቶች ጋር ስትነጻጸር ያላት ደረጃ አሉ ነቢያችን ዓለይሂ ሰላቱ ወሰላም፣ ፈሪድ ይህ ሰሪድ የሚባለው ምግብ ከሌላ ምግብ ጋር ሲነጻጸር እንዳለው ደረጃ ነው አሉ ነቢያችን ዓለይሂ ሰላቱ ወሰላም። ያኒ አይ ባቂ ጣዓም አይ ጀሚዒሂ ፈኢነ ሳኢር تستعمل بمعنى الباقي وبمعنى الجميع። ያኒ ዐላ ሳኢር ጣዓም ሲባል ዐላ ባቂ ጣዓም ማለት ነው። የቀረው ከሌላው ምግብ ጋር ከቀረው ምግብ ጋር ሲነጻጸር የሚል ትርጉም ይሰጣል። አው ጀሚዕ ጣዓም ከሁሉም ምግብ ጋር ሲነጻጸር ሰሪድ ያለው ብልጫ ልክ ዓኢሻ ደግሞ ከሌሎች ሴቶች ጋር ሲነጻጸር እንዳላት ያላት ብልጫ ልክ እንደዛ ነው እንደዚህኛው ነው ብለው ነቢዩ ዓለይሂ ሰላቱ ወሰላም ዓኢሻ ፈድል እንዳላት ተናገሩ። ፈድሏ ትልቅ ነው ማለት ነው። ነቢዩ ዘንድ ዓለይሂ ሰላቱ ወሰላም የተወደደች ባለቤታቸው ነበረች። ሁሉንም ይወዳሉ፣ ግን በይበልጥ የሚወዷት እሷን ነበር። ኢንሻአላህ ይህ ባብ አሁንም አላለቀም። ይሄ ምዕራፍ ትንሽ አረፍ ብለን ተመልሰን እንቀጥላለን። አብራችሁን ቆዩ።
رسول الله يمشي مع المسكين والأرملة في حاجة من غير ما أنفة، يخصف نعله يخيط ثوبه يحلب شاته ولن يعيبه طبعا، فمن خالطه أحبه.
አልሐምዱሊላህ ወሰለላሁ ወሰለመ ዐላ ረሱሊላህ። 185ኛ ሐዲስ ላይ ደርሰናል ከኪታቡ ሸማኢል። قال الحافظ حدثنا علي بن حجر قال أخبرنا إسماعيل بن جعفر قال حدثنا عبد الله بن عبد الرحمن بن معمر الأنصاري أبو طوالة أنه سمع أنس بن مالك رضي الله عنه يقول قال رسول الله صلى الله عليه وسلم فضل عائشة على النساء كفضل الثريد على سائر الطعام. ይሄኛውን ሐዲስ ደግሞ አነስ ኢብኑ ማሊክ ናቸው ረዲየላሁ ዐንሁ የዘገቡት። ከቅድሙ ሐዲስ ጋር ተመሳሳይ ማዕና ትርጉም ያለው ነው። ራሱ ሐዲስ ሆነው በሌላ መልኩ ነው የተዘገበው፣ በሌላ መንገድ። ፈድሉ ዓኢሸተ ዐለ ኒሳእ ይላሉ። ዓኢሻ ከሌሎች ሴቶች ጋር ስትነጻጸር ያላት ድርሻ ይላሉ ነቢያችን ዓለይሂ ሰላቱ ወሰላም፣ ከፈድል ሰሪድ ዐላ ሳኢሪ ጣዓም። ሰሪድ የተባለው ምግብ በስጋ መረቅ ዳቦ ተፈትፍቶ ትንሽም ስጋ ተጨምሮበት ይሄ በጣም ጥሩ የሆነው ለሰውነት ተስማሚ የሆነው ምግብ ከሌላ ምግብ ጋር ሲነጻጸር ያለው ብልጫ ነው ይላሉ። ልክ እንደዚያ ዓኢሻም ከሌሎች የተሻለች ነች ብለው የዓኢሻን ፈድል በዚህ ሐዲስ ላይ ተናግረዋል ነቢያችን ዓለይሂ ሰላቱ ወሰላም። ያው ዑለማዎች የሚሉት እንደ ደረጃ እንደ እልቅና ከባለቤቶቻቸው ውስጥ ደረጃዋ ከፍ ያለች ኸዲጀቱል ኩብራ ረዲየላሁ ዐንሃ ናቸው። ኸዲጃ ከፋጢማ በመቀጠል ሶስተኛነት ደረጃ ላይ ከዓለም ሴቶች ሁሉ በሶስተኛ ደረጃ ላይ የሚገኙ የነቢያችን ባለቤት ዓለይሂ ሰላቱ ወሰላም ኸዲጃ ቢንት ኹወይሊድ ናቸው። መጀመሪያ አላሁ ተዓላ ከሴቶች ሁሉ በላጭ ያደረጋት መርየም ዓለይሃ ሰላም፣ ከዚያ በኋላ ሁለተኛ ፋጢማ የኸዲጃ ልጅ የነቢያችን ዓለይሂ ሰላቱ ወሰላም ልጃቸው ፋጢመቱ አዛህራ፣ ሶስተኛ ደግሞ ኸዲጀቱል ኩብራ፣ ከዚያ አራተኛ አሲያ ቢንቱ ሙዛሒም፣ አምስተኛ ዓኢሸቱ አስዲቃ ቢንቱ ስዲቅ። በዚህ መልኩ ነው ተርቲባቸው። እና እንደ ፈድል ስናይ በዊላያ ፈድል ማለት ነው፣ በእልቅና ኸዲጃ አሁን የምናገረው በባለቤቶቻቸው መካከል ስላለው ነው። ኸዲጃ ከዓኢሻ ይበልጣሉ በደረጃ። ነገር ግን እንደ መሐባ ነቢዩ ዓለይሂ ሰላቱ ወሰላም ለዓኢሻ ትልቅ መሐባ ነበራቸው። ብቸኛ ቢክር ሆና ልጃገረድ ሆና ያገቧት ብቸኛዋ ባለቤታቸው እሷ ነች። ልጅ ነበረችም ሲያገቧት እና በዋሕይም ያገቧት ነች። ያው ነቢዩ ዓለይሂ ሰላቱ ወሰላም በመጣላቸው ዋሕይ ነው የዓኢሻን ሱራ ሰይዱና ጅብሪል ዓለይሂ ሰላም ይዘው መጥተው የሚል ነገር መጥቷል። እና ዓኢሻ ፈድል አላት። ወካነት አፍቀሃ ኒሳኢ ልዓለሚን፣ እንደ ሴቶች ደግሞ ከሴቶች ሁሉ ከዓለም ሴቶች ፈቂሃ هي ዓኢሸቱ ረዲየላሁ ዐንሃ፣ እናታችን ዓኢሻ ነበሩ። ከሴቶች ሁሉ በፊቅህ በዒልም ፈቂሃ ማለት ዓሊማ ማለት ነው። አዕለሙ ኒሳኢ ልዓለሚን ዓኢሸቱ ስዲቃ ቢንቱ ስዲቅ። እና በፈድል በመሐባም ደግሞ ከሌሎች የበለጠ ፈድል ነበራት ነቢዩ ዘንድ ዓለይሂ ሰላቱ ወሰላም። قال حدثنا قتيبة بن سعيد قال حدثنا عبد العزيز بن محمد عن سهيل بن أبي صالح عن أبيه عن أبي هريرة رضي الله عنه أنه رأى رسول الله صلى الله عليه وسلم توضأ من أكل ثور أقط، ثم رآه أكل من كتف شاه، ثم صلى ولم يتوضأ. ሰይዱና አቡ ሁረይራ ረዲየላሁ ዐንሁ ምን ይላሉ? ነቢዩ ዓለይሂ ሰላቱ ወሰላም ውዱእ አድርገዋል አሉ። ሚን አክሊ ሰውሪ አቂጥ። ሰውር አቂጥ የሚለው አልአቂጡ ለበኑን ጃሚዱን ሙስተሕጀሩን፣ የደረቅ ወተት እንደሚባለው ነው። የደረቀ ወተት። ወሰውሩ ሙፍረዱ አልአስዋር ወሂየ አልቅጥዐቱ ሚን አልአቂጥ። ይሄ ደረቅ ወተት የሚባለው ቁራጭ ቁራጭ ይሆናል። ያቺ አንዷ ቁራጭ ሰውር ትባላለች። ያቺን ቅጥዓ ነቢዩ ዓለይሂ ሰላቱ ወሰላም በልተው ከዚያ ውዱእ አድርገዋል ነቢያችን ዓለይሂ ሰላቱ ወሰላም አሉ። ሌላ ጊዜ ደግሞ አቡ ሁረይራ ሲያዩዋቸው ነቢያችን ዓለይሂ ሰላቱ ወሰላም ከቲፍ ሻት፣ የሻትን የፍየልን ከቲፍ ትከሻ በልተው ነቢያችን ዓለይሂ ሰላቱ ወሰላም ያው በስሎ ቀርቦላቸው በልተው ከዚያ ውዱእ ሳያረጉ ሰግደዋል አሉ። ይሄ ከቅድሙ ሐዲስ ጋር ወይም ደግሞ ከዚህ በፊት ያሳለፍነው ደርስ ላይ የጠቀስናቸው ሐዲሶች ጋር የሚመሳሰል ነው። ነቢዩ ዓለይሂ ሰላቱ ወሰላም አኺሩ አምረይሂ አነሁ ላ ውዱአ ፊማ መሰት ናር፣ ያኒ እሳት የነካው ነገር የበሰለ ነገር ከሆነ ስጋም ቢሆን ሌላም ቢሆን በልተው ውዱእ አለማድረግ የነቢዩ የመጨረሻ ሓላቸው ይሄ ነበር ነው። قال حدثنا ابن أبي عمر قال حدثنا سفيان بن عيينة عن وائل بن داود عن ابنه وهو بكر بن وائل عن الزهري عن أنس بن مالك رضي الله عنه أنه قال: أولم رسول الله صلى الله عليه وسلم على صفية بتمر وسويق. አነስ ረዲየላሁ ዐንሁ ምን አሉ? ነቢዩ ዓለይሂ ሰላቱ ወሰላም ሶፊያን ያገቡ ጊዜ፣ ሶፊያ ቢንቱ ሑየይ ኡሙል ሙእሚኒን፣ ሶፊያን ያገቡ ጊዜ ነቢያችን ዓለይሂ ሰላቱ ወሰላም፣ ሶፊያ ደግሞ ሚን ነስሊ ነቢይላሂ ሃሩን ዓለይሂ ሰላቱ ወሰላም፣ ከነቢዩላህ ሃሩን ዙርያዎች ውስጥ አንዷ ነበሩ። ሶፊያ ቢንቱ ሑየይ። እና እሷን ያገቡ ጊዜ፣ ሶፊያን ያገቡ ጊዜ የነቢዩ ዓለይሂ ሰላቱ ወሰላም ወሊማ የሰርግ ድግሳቸው ምን ነበረ? እስኪ እንስማ። ዛሬ ሰዎች ለሰርግ ምን ያህል እንደሚጨነቁ ለመደገስ፣ ይህን ያክል በሬ እኮ ተጥሏል እንዲባል ማለት ነው። ብዙዎቹ እንደዛ ነው። 3 በሬ ጥለናል፣ 4 በሬ ጥለን እንዲህ አድርገን ብለው፣ ወይ ደግሞ የከሌ ሰርግ እኮ እንዲህ ነበረ ተብለው አንዳንዴ መፎከሪያ ወይ ደግሞ ራሳቸውን ከፍ የሚያደርጉበትና መኩሪያ የሚያደርጉት አለ። የእኛ ነቢይ ዓለይሂ ሰላቱ ወሰላም የመዲና ሐስባ ጠጠሮች ወርቅ ልሁንልህ ያላቸው ነቢይ ሰለላሁ ዐለይሂ ወሰለም ሶፊያን ያገቡ ጊዜ፣ ያ የሰርጉ የኒካሑ ጊዜ እሷን ያገቡ ጊዜ ድግሱ ምን ነበረ? ቢተምሪን ወሰዊቅ፣ ቴምርና በሶ ነበረ። ቴምርና በሶ ነበረ። ሱብሓነላህ። ያኒ ያ ነበረ ወሊመቱል ዑርስ፣ የነቢዩ ዓለይሂ ሰላቱ ወሰላም ወሊመቱል ዑርስ ሶፊያን ያገቡ ጊዜ የነበረው ድግስ ያ ነበረ ማለት ነው። ሰዊቅ ማለት ደቂቁ ሻዒር አው ልቀምሕ ዩቅላ ቢዘይት ሱመ ዩጀፈፍ፣ የገብስ የተፈጨ ገብስ ወይም ደግሞ በስንዴም ሊሆን ይችላል። በዚህ መልኩ ይሰራሉ። ሰዊቅ ይባላል፣ በሶ ይባላል። እና በዘይት ይቆላና ከዚያ በኋላ ይደርቃል። በዘይት ይቆላና ከዚያ ይደርቃል። ያ ሰዊቅ ይባላል። አንዳንዴ በእጅም አንስተው ይበሉታል። አንዳንዴ በውሃ ደረቅ ሆኖ ይበላል። አንዳንዴ ደግሞ በውሃ መልቱት ይሆንና በውሃ ይበጠበጥና ይጠጣል ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም በሶን በውሃ በጥብጠው ጠጥተዋል፣ ጉዞ ላይም ሆነው። እና ያኔ ሶፊያን ሲያገቡ የሰርጉ ድግስ ይሄ ነበር ማለት ነው። 10 በሬ ሳይሆን ግመል ሳይሆን የተጣለው ምን ነበረ? ቴምርና ሰዊቅ ነበረ። ዛሬ ግን ሰው ምን ይለኛል ይልና እዳ ውስጥ ይገባል፣ ይበደራል። ወይ ደግሞ ትንሽ ለሰርጌ ገንዘብ ልሰብስብ ብሎ በቃ ከዲኑም ይርቃል። አንዳንዱ የት ነህ ኧረ ደርስ ጠፋ ሲባል ትንሽ መሽጉሉኝ ነው ይላል። ለሰርግ ምን ሊያደርግ ነው? ለዚያች ለአንድ ቀን ለምታልቀዋ ነገር ገንዘብ እያሰባሰበ ነው ሲሮጥ ወይ ሲበደር ወይ ምን ሲል። ፈኽር ካልገባበት ሐራም አይደለም፣ ሐራም አይደለም፣ ክልክል አይደለም። አውሊም ወለው ቢሻህ ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። ለሚችል ሰው አቅም ላለው ሰው በትንሹ የሚያደርገው ወሊማ አቅም ላለው ሰው ፍየልም ቢሆን አርደህ ደግስ ብለዋል። ያኔ ሰርግህን አሳውቅ ብለውታል ለአንድ ሰሓቢ ማግባቱን የሰሙ ጊዜ። ያ መልካም ነው። በሬም መጣልም ቢሆን ምንም ችግር የለውም፣ ሸርዓችን አይቃወሙም። ነገር ግን እንደ አቅማችን ብንኖር፣ እንደ አቅማችን ምን ያህል ነው የሚለውን በመዘነ መልኩ ብንኖር፣ እዳ ውስጥ ሳንገባ፣ ራሳችን ሳንቸገር፣ ቤተሰብ ሳናስቸግር፣ ቀለል ባለ መልኩ አቅማችን በፈቀደው የግድ የሀገር ሰው መጥራትም ሸርጥ አይደለም። አንዳንዱ ይቀየመኛል ብሎ ነው እከሌ እኮ ሰርጉ ላይ ጠርቶ የነበረ። ያለንን ነገር አድርገን በትንሽ ትንሽም ቢሆን እንዲቃመስ መጥራት እንችላለን የምናውቃቸውን ሰዎች። አለዚያ ደግሞ በትንሹም በቤተሰባችን በቤተሰብ ዙሪያ ብቻ አድርገ ነው በዚያ መብቃቃት እንችላለን። ግዴታ የአገር ሰው መጥራት አለብህ አይባልም። የምታውቀውን ሰው ሁሉ ሰርግ መጥራት አለብህ አይባልም። ነቢዩ ዓለይሂ ሰላቱ ወሰላም አንድ ሰሓቢይ የነገራቸው ጊዜ ለምን አልጠራኸኝም አላሉትም። ሰውየው በሚችለው ነው የሚያደርገው ማለት ነው፣ እንደ አቅሙ። የግድ ሁሉም ሰው ካልጠራሁ ይቀየመኛል ማለትም የለበትም። የነቢዩ ዓለይሂ ሰላቱ ወሰላም ህይወት ለእኛ ትምህርት ነው። የነቢያችን ህይወት ለእኛ ትምህርት ነው። ሁሉም ጊዜ ሰርጋቸው እንዲህ ነበር አይደለም። ሁሉንም ሴቶች ባገቡ ጊዜ በሰዊቅና በቴምር ነበር አይደለም። ሌላ ጊዜ ሌላ ነገርም አድርገው ሊሆን ይችላል። ነገር ግን ይህንንም ማድረግ እንደሚቻል እንደ ሁኔታው፣ እንደ ጊዜው፣ እንደ አቅማችን በዚያ ጊዜ ማድረግ የምንችለው ምንድን ነው የሚለውን ባየ መልኩ ማድረጉ አይብ አይደለም። አይብ ማለት ምንድን ነው? ነውር ማለት ምንድን ነው? ሸሪዓን የሚኻልፍ ነገር መስራት ነው። ዲናችን የጠላውን ነገር መስራት ነው። ፈኽር፣ ኩራት የተፈለገበት ነገር ወይ ደግሞ ሸሪዓው የሚጠላውን ነገር መስራት ይሄ አይብ ነው፣ ነውር ነው። ልንጸየፈው ይገባል፣ እንራቀው። ነገር ግን ዲናችን የማይጠላውን ነገርና ከአቅማችን ጋር አብሮ የሚሄደውን ነገር ግን እናደርገው። እንዲህ ሰው ምን ይለኛል? እንዲህ ነውር ነው። እንዴት ሰው ለቴምርና ሰዊቅ አዘጋጅቼ እንደ ሰዎች እንውላለው? እናስለምዳቸዋለን። ነቢዩ ዓለይሂ ሰላቱ ወሰላም የእኛ አስተማሪ ናቸው። መቼም ማንም ደፍሮ የሚያደርገው ያለ አይመስለኝም። እንደው ትምህርቱን እንውሰደው። እንደው ይሄንን ባንችል እንኳን ሰው አንዳንዴ መውሊድን እንኳን ስንመለከት አንዳንዴ ምን ይባላል? በፍትፍት መውሊድ ይወጣል ይባላል። በገንፎ መውሊድ የሚያወጡ አሉ። አቅማቸው በፈቀደው ማለት ነው። የግድ ካላረድኩኝ መውሊድ የለም አይሉም። በቃ አቅማቸው የሚችለው ምንድን ነው? ንፍሮም ቢሆን ቀቅለው ለነቢዩ መውሊድ ሊላሂ ተዓላ ብለው ሰዎች የሚያበሉ አሉ። ዲናችን ከአቅማችን በላይ እንድንንጠራራ አያረገንም። ዕዳ ውስጥ እንድንገባ፣ እንድንቸገር፣ ብድር ውስጥ መግባት፣ ከዚያ በኋላ መክፈል መሰቃየት፣ ከዚያ ከዲን መራቅ፣ ከዒልም ቦታ መራቅ፣ በዱንያ መሽጉል መሆን፣ ለአንዲት ቀን ደስታ ተብሎ ከሌ እኮ ሰርጉ ላይ ርችት እንደዚህ እንደዚህ ተተኩሷል፣ ሰርጉ ላይ እኮ እንደዚህ ነበረ፣ ሰርጉ ላይ እንደዚህ ነበር ተብሎ እንዲወራለት ወይም ደግሞ ፎቶ አልበም አስቀምጦ ሰዎች በመጡ ቁጥር አያችሁ ሰርጋችን እያለ ማሳያ የሚያደርገው ከሆነ ፈኸር ከፈለገበት ወልዒያዙ ቢላህ ገንዘቡን ሐራም ላይ እንዳወጣ ነው የሚቆጠረው። ምን ፍለጋ ስለሆነ ገንዘብ እያወጣ ያለው? ሊአነሁ የቅሲዱ ብሂ ልፈኽር፣ ኩራት ፍለጋ ሊኩራራበት፣ እኔ እንዲህ ነበርኩኝ ሰርጌ እንዲህ ነበር ብሎ ሊኮራበት ፈልጎ ያወጣው ገንዘብ ስለሆነ ወንጀል ላይ እያወጣው ነው። ወልዒያዙ ቢላህ ገንዘብን ወንጀል ላይ ማውጣት፣ መጥፎ ንያ፣ ይሄ ሁላ ተደራርቦ ሰውየውን ገደል የሚያስገባ ከባድ ስራ ነው፣ ወንጀል ነው እና እንጠንቀቅ። አቅማችን በፈቀደው ብዙም ሳንንጠራራ ከአቅማችን በላይ ሳንወጣ ምንችለውን ነገር እናደርግ። ማስደሰት ምንችል ከሆነ ሊላህ ብለን ወሊማ ስናረግ፣ ሰርግ ስንደግስ ነቢዩ ዓለይሂ ሰላቱ ወሰላም አውሊም ስላሉ ሙስተሐብ ነገር ስለሆነ ለሰርግ ማረድና መደገስ የሚወደድ ነገር ስለሆነ ያንን አደርጋለሁ ብለን እናስብ። ሰው እንዲህ እንዲለኝ፣ እንዲህ እንዲሆንልኝ፣ እንዲህ ለማድረግ ብለን አነይት። ሌላውን ንያ እንተውና ሊላህ ብለን ወሊማ ሙስተሐብ ነው ብለን እናርግ። ይህን ካረግን ኢንሻአላህ ለራሳችን ራሓ እናመጣለን። ዛሬ እንደው የሰርግ ነገር ስለተነሳ ነው። ዛሬ ፋሽን መከታተል ተጀምሯል። አዳዲስ ፋሽኖች አውሮፓውያን ሰርጋቸው ላይ የሚሰሩት ነገር፣ ምዕራባውያን የሚሰሩትን ነገር ወደ ሀገራችን import አድርገው ሰዎች ያንን ካልተገበሩ ሰርጉ ሰርግ አይመስላቸውም። በአለባበስ፣ በሚዜ በሚባለው ፋሽን እንዴት ነው የሚቆሙት፣ እንዴት ነው የሚደረደሩት፣ ምን እንደሚለብሱት፣ የፎቶ አነሳስ፣ ሌላም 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 ካሜራማን የሚያነሳቸው ፎቶዎች እንዲበዛለት አንዴ እንደዚህ በይ፣ አንዴ እንደዚህ ያርግ፣ አንዴ ውረድ፣ አንዴ ውጣ፣ ጎንበስ በል፣ ቀና በል እያለ ያኔ ሰውን መከራ ውስጥ ይከቱታል። እና ይህን ነገር እንተወውና እስኪ አላህ የሚወደውና ነቢዩ የሚወዱት ምንድን ነው የሚለውን አስበን ወሊማም ስናደርግ በዛ እንሄድ። አላህ ያግራልን። መቼም ይሄ ጉዳይ አሳሳቢ ጉዳይ ስለሆነ ነው በደንብ ጠልቄ የገባሁበት። ብዙ ሰዎችም ለምን አታገባም ሲባል አንዳንዱ የሚያሳስበው ነገር የሰርግ ወጪ ነው። የሰርግ ወጪ ያኔ የሰርግ ቀን ወጪ ማለት ነው። ሙምኪን ቤት ተከራይቶም ሊኖር ይችላል። የግድ የራሱ ሚልክ ላይኖረው ይችላል። የራሱን ባይኖረው ተከራይቶም ሊኖር ይችላል። እሷንና ራሱን የሚያበላው ነገር ይኖረዋል። ቤት ቁሳቁስ የሚያሟላው መሰረታዊ ነገር የከሌ ቤት እንዲህ ስለሆነ አንተም እንዲህ አይነት ሶፋ ካልገዛ ወይም አረቢያ እንደዚህ ካልሆነ አይባልም። አቅሙ በፈቀደው ማድረግ ይችላል። ከዚያ ውጪ ግን የሚያሳስበው ነገር ምንድን ነው? ሰርግ ቀን ላይ የሚያወጣው ወጪ አንዳንድ ቦታዎች ላይ 20 ሺህ 30 ሺህ ዶላር የሚያወጡ አሉ። ከዚያም በላይ የሚያወጡ አሉ። የሰርግ ቀን ብቻ። ሱብሓነላህ። ሀገራችንም ውስጥ እንደዚሁ አሁን ትልቅ አዳራሽ መሆን አለበት፣ መድረክ፣ ዲጄ ያስፈልጋል እየተባለ አንዳንዱ ራሱን ሊያታልል ሞክርም አለ እና ራሳችንን ማታለል ትተን አቅማችን በፈቀደው ለምን ሰርግ አታረግም፣ ለምን ኒካህ አድርገህ አትጠቃልልም ሲባል የሰርግ ጣጣ ብዙ ነው፣ ብዙ ገንዘብ ይፈልጋል ይላል። ያንን ከሚያስብ ብዙ ሰውም ሳይሰማው በትንሹ ትንሽ ነገር አድርጎ ዶሮም ቢሆን አርዶ ስጋም ቢሆን 2 ኪሎ 3 ኪሎም ገዝቶም ቢሆን ቤተሰቦቹ ጋር አንድ ላይ በልቶ ሰርግ አድርጎ ባለቤቱን ሊወስዳት ይችላል። ለእሷ ደግሞ አይቧ አይደለም። የእከሌት ሰርግ እንደዚህ ሆኖ እንደዚህ ለብሳ እንደዚህ አድርጋ እንደዚህ ፎቶ ተነስታ እኔ ግን ሳልሆን ብላ ቀልቧ መሰበር የለበትም። አብራ የምትኖረው ከባለቤቷ ጋር ነው። ኑሯን፣ አቅሟን የእሱንም አቅም ባየ መልኩ በቃ በዚህ መልኩ ካረግን በቂ ነው ብለው ሊኖሩ ይችላሉ ማለት ነው። እና እናቅልለው፣ አናክብደው፣ መስመርም ደግሞ አንውጣ፣ ራሳችንን ወንጀል ላይ እንዳንጥል ማለት ነው። ቀጣዩ ሐዲስ 188ኛ ሐዲስ ላይ ነን። حدثنا الحسين بن محمد البصري قال حدثنا الفضيل بن سليمان قال حدثنا فائد مولى عبيد الله بن علي بن أبي رافع مولى رسول الله صلى الله عليه وسلم قال حدثني عبيد الله بن علي عن جدته سلمى أن الحسن بن علي وابن عباس وابن جعفر أتوها فقالوا لها اصنعي لنا طعاما مما كان يعجب رسول الله صلى الله عليه وسلم ويحسن أكله، فقالت يا بني لا تشتهيه اليوم، قالوا بلى اصنعيه لنا، قال فقامت فأخذت من شعير فطحنته ثم وضعته في قدر وصبت عليه شيئا من زيت ودقت الفلفل والتوابل فقربته إليهم فقالت هذا مما كان يعجب رسول الله صلى الله عليه وسلم ويحسن أكله. አቡ ራፊዕ የተባሉት ዑበይዱላህ ኢብኑ ዓሊይ ብን አቢ ራፊዕ የነቢዩ ዓለይሂ ሰላቱ ወሰላም መውላ ናቸው። ነቢዩ ነፃ ያወጧቸው ባሪያ ናቸው። መውላ ረሱሊላህ ይባላሉ። قال حدثني عبيد الله بن علي፣ ዑበይዱላህ ኢብኑ ዓሊይ ነገረኝ፣ عن جدته سلمى ከአያቱ ከሴት አያቱ ሰልማ ከምትባለዋ ሴት አያቱ፣ أن الحسن بن علي የሰይዱና ዓሊይ ልጅ የነቢዩ የልጅ ልጅ አልሐሰን፣ وابن عباس እንዲሁም ደግሞ ኢብኑ ዓባስ ዓብዱላህ ኢብኑ ዓባስ፣ وابن جعفر እንዲሁም ዓብዱላህ ኢብኑ ጃዕፈር፣ እነዚህ ሶስቶቹ ኢብኑ ጃዕፈር እነዚህ ሶስቶቹ ማን ጋር መጡ? أتوها ወደ ሰልማ ዘንድ መጡና ምን አሏት ለሰልማ? اصنعي لنا طعاما مما كان يعجب رسول الله صلى الله عليه وسلم፣ ነቢዩ ዓለይሂ ሰላቱ ወሰላም ሲበሉት የሚወዱት የነበረውና ጥሩ ነው ይሉት የነበረውን ምግብ፣ በጣም ጥሩ ከሚባለውም ባይሆንም እንደው يحسن أكله ይህም መብላት ቆንጆ ነው ጥሩ ነው የሚሉትን ምግብ ስሪልን እስኪ አሏት። ምን አለች ለጠየቃት ይህንን ላላት ሰው? ከነሱ ከሶስቱ አንዱ ነው ይህን ንግግር የተናገረው። يا بني لا تشتهيه اليوم፣ ዛሬ እንኳን ይህን እንዲህ አይነቱ ምግብ እንኳን በዚህ ጊዜ አትፈልገውም፣ ነፍስህ መይል አታረግበትም፣ እሱን ለመብላት ነፍስህ ፍላጎት አይኖራትም አለች። ምን አሏት ሶስቱም? بلى اصنعيه፣ يعني ኧረ ስሪልን እንበላለን አሏት። بلى ማለታቸው እንግዲህ እንበላለን ግድ የለም ስሪልንና እስኪ እንየው አሉ። قالت فقامت ከዚያ ተነሳችና قال فقامت فأخذت من شعير فطحنته ገብስ አፈስ አድርጋ መታ ፈጨችው። ያው ያኔ በድንጋይ ነው የሚፈጨው። ከፈጨችው በኋላ ثم وضعته في قدر ከዚያ ድስት ውስጥ ጣለችው ያንን፣ وصبت عليه شيئا من زيت ትንሽ ዘይት አፈሰሰችበት። ودقت الفلفل والتوابل ፉልፉል የሚባል ቃሪያ እንደምንለው ማለት ነው። نبات من نباتات البلاد الحارة تطحن ثماره وتستعمل مع الطعام ፉልፉል ይባላል። ያንን ፈጨች። ትንሽ ተዋቢሎች፣ ተዋቢል ማለት ቅመማ ቅመሞችን ትንሽ አመጣችና እዛ ላይ በተነችበት፣ አማስላ አመጣችላቸው። فقربته إليهم አቀረበችላቸው። فقالت هذا مما كان يعجب رسول الله صلى الله عليه وسلم ويحسن أكله፣ ይሄ ነቢዩ ዓለይሂ ሰላቱ ወሰላም ይመቻቸው የነበረ ምግብ ጥሩ ነው ብለው ይበሉት የነበረ ምግብ ነው አለቻቸው። እና ያኔ የነበሩ ብዙም ያራቁ የነቢዩን ዘመኑ ላይ የደረሱ ሰዎች ግን ልጅ ሆነው ማለት ነው። እነዚህ በጠቅላላ ሶስቶቹም ልጅ ነበሩ በነቢዩ ዘመን። ነቢዩ ዓለይሂ ሰላቱ ወሰላም ሲያልፉ 12 ዓመት፣ 11 ዓመት፣ 13 ዓመት አካባቢ የሆናቸው ናቸው። እና የነቢዩን የአኗኗር ዘይቤ በብዛት በምግብ ጉዳይ በምን ጉዳይ አያስታውሱም። ያንን ማወቅ ፈልገው ነው ትሰራ የነበረችዋን ሴት እስኪ ስሪልን ያሏት፣ እስኪ ነቢዩ የሚመቻቸው የነበረውን። ምን አለቻቸው?
እናንተ በአሁን ጊዜ እንኳን ይሄን ምግብ አትፈልጉትም፣ የለመዳችሁት ሌላ ነገር አለ። በአሁን ዘመን ጋር ስናመጣው ደግሞ ከዘመናችን ሰዎች ጋር ያ ምግብ በጣም ከባድ ነው የሚሆንባቸው፣ ብዙ አይነት ነገር ስለለመዱ ማለት ነው። ከሐዲሱ የምንማረው ቁም ነገር ምንድን ነው? አንድ ሰው ምግብ በሚሰራበት ሰዓት ቅመማ ቅመም ምግቡ ላይ ቢጨምር የመሳሰለው ኢስላሑ ጣዓም ይባላል። ምግብን ማጣፈጥ ማስተካከል የሚባል ነገር አለ። ይሄ ዝህድናን አይቃወምም፣ ከዝህድና ጋር አይጣረስም። ቅመማ ቅመም ጨምሮ ያ ምግብ ጥሩ ሽታ እንዲኖረው፣ ጥሩ መዓዛ እንዲኖረው ቢያደርግ፣ ጣዕሙ ትንሽ ቀየር እንዲል ቢያደርግ ይሄ ዝህድና እንደማይጋፋ ነው። ለምን እሷ ሰልማ የተባለችዋ ሴት ያንን ነገር አድርጋ ይሄ ነበረ ነቢዩ ይመቻቸው ይበሉት የነበረው ምግብ ብላለች። ለዚያ ከዝህድና ጋር እንደማይጋጭ ከዚህ ሐዲስ እንማራለን። አላሁ ተዓላ ሰምተው ከሚጠቀሙት ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
رسول الله يمشي مع المسكين والأرملة في حاجة من غير ما أنفة، يخصف نعله، يخيط ثوبه، يحلب شاته ولن يعيبه طبعا، فمن خالطه أحبه.